ለአእምሯችሁ ምን እያደረጋችሁለት ነው? ጭንቀት፣ ጭንቀት፣ ሐሳብ፣ ጭንቀት፣ stress፣ ስለ ልጆች መጨነቅ፣ ስለ ኑሮ መጨነቅ፣ አገር ቤት ስላሉ ወገኖች መጨነቅ፣ ስለ ዘመድ መጨነቅ። ከሰይጣን ቀጥሎ ጠላታችሁ stress ነው። እንደ stress ጠላት የላችሁም። የሚገርመው ደግሞ 99% of the things that you worry about, they will never happen። ልጄን፣ እናቴን፣ ቤተሰቤን፣ እስራዬን እንደዚህ ሆኑ ማሰብ፣ መጨነቅ፣ stress cortisol የሚባል ሆርሞንን ይጨምራል። Cortisol የሚባል ሆርሞን ሲጨምር cortisol ኡ hypertension፣ diabetes mellitus፣ coronary artery፣ የልብ በሽታ፣ የደም ብዛት፣ የስኳር፣ even የተለያዩ በሽታዎችን ያመጣል። ጠላታችን ነው ጭንቀት። You have to get rid of it። ሲመጣ እኔ ጋርም ይመጣል እኮ፣ ዞር በልልኝ ነው የምለው። በቃ ዞር በልልኝ። ልጅ እንደዚህ ብትሆን፣ ልጆች እንዲህ ቢሆንስ፣ stress እንደዚህ ቢሆንስ፣ ኑሮ እንደዚህ ቢሆንስ፣ ያኛው እንደዚህ ቢሆንስ፣ stress ነው እና ግን ጠላት ነው። ለ mental wellness ኣችሁ meditation፣ ሰላም፣ ጥሩ ነገር መስማት፣ ጥሩ ነገር ማንበብ፣ mental wellness ኣችሁን መጠበቅ አለባችሁ። ይሄንን አእምሮ ብትከፍቱት፣ አጥንቴን ብትከፍቱት የምታገኙት ነገር brain ነው የሚባለው አይደል? ነጩ gray የሆነው corrugated የሆነ በቢሊየን የሚቆጠሩ የነርቭ ሴሎች አሉት። በትሪሊየን የሚቆጠሩ connection ኖች አሉት። Cerebrum፣ cerebellum፣ medulla፣ pons የተባሉት። Mind ግን ይለያል። ይሄኛው 3 ፓውንድ ነው የኔ ጭንቅላት ውስጥ ያለው brain። Mind ግን ክብደት የለውም፣ መልክ የለውም፣ የቱ ጋር እንዳለ አታውቁም፣ ግን ይረበሻል። ሲመጣና ሲጫናችሁ stress፣ ጭንቀት ሲበዛባችሁ tell yourself አላስተናግድህም ማለት አለባችሁ። አላስተናግድህም፣ እኔ ጋር የመጣ አላስተናግድህም፣ አልቀበልህም። ለምን? Mental wellness ኣችሁ መጠበቅ አለባችሁ። ደህና ስለመሆን ነው ጥቂት የማካፍላችሁ። ደህና ስለመሆን dimensions of wellness ይባላል። የተለያዩ dimensions of wellness አሉና ደህና ነህ ወይ ስንባልና ደህና ነኝ ስንል ምን ማለታችን ነው? ደህና ነሽ ወይ ሲባል ሲጠየቅና ደህና ነኝ ብለሽ ስትመልሺ ምን ማለት ነው? እነዚህ dimensions አሉትና የመጀመሪያው dimension of wellness የሚባል ነው emotional wellness ይባላል። Emotional wellness ደግሞ ይሄ ንዴታችን፣ ቁጣችን፣ መነጫነጫችን፣ ብስጭታችን እሱ ነው emotional wellness። Depression ይመጣል እኔ ጋ depression ሳላስበው ይመጣና እላዬ ላይ ተከምሮ አገኘዋለሁ። ምን ሆኛለሁ? ምንም። ምን የተፈጠረ ነገር አለ? ምንም። መጥቶ ግን ይከመራል እላዬ ላይ። እኔ ልንገራችሁ፣ በጣም ደስተኛ ሰው ነኝ። አሁን ግን ደስተኛ የሆንኩት በውሳኔ ነው። እዚህ ዓለም ላይ ፈጣሪ perfect ነው። ይሄ የተፈጠረው ነገር ግን perfect አይደለም። ይሄኛውን ሳስተካክለው፣ ይሄን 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 ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው ያኛው ይበላሻል። ያኛውን ሳስተካክለው አይሞላም። ከዛ አንድ ቀን ቆምኩና ራሴን ዶክተር ብዬ ጠርቼ ነው፣ ከዛሬ ጀምሮ ዶክተር ወዳጄነህ መሐረነ ደስተኛ ሰው ነው ብዬ ወሰንኩ። ለማን ብላችሁ ነው የምትደበሩት? ለየትኛው ዕድሜ ብላችሁ ነው የምትደበሩት? ለየትኛው ዓለም ብላችሁ ነው በ depression የምትቀመጡት? Be happy, enjoy your life። Depression ን አታስተናግዱ። Depression ን ብቻ አይደለም፣ ምሬትን፣ ብስጭትን፣ ንዴትን፣ bitterness፣ መራራነት፣ grudges፣ ቂም መያዝን አያስፈልግም። ከእናንተ ከህይወታችሁ አስወግዱት። መራራነት ሲመጣ አስወግዱት። ንዴት ሲመጣ አስወግዱት። ብስጭት ሲመጣ አስወግዱት። Emotionally well መሆን አለባችሁ። ጥሩ ጤነኛ ኑሮ እንድትኖሩ። መንገድ ላይ የሚጠሏችሁ ሰዎች ካያችሁ፣ ጥቁሮች ቢሆኑ፣ ነጮች ቢሆኑ፣ yellow ቢሆኑ፣ እናንተን አይደለም እኮ የሚጠሉት፣ ራሳቸውን ነው እኮ የሚጠሉት። Self hatred ስላላቸው ነው ለእናንተ ጥላቻ የሚያሳዩአችሁ። Who cares?
እሱ ሰላም አለኝ አላለኝ ብላችሁ በብስጭት፣ በ depression፣ በምናምን፣ በምሬት የምትኖሩት አራግፉትና ከላያችሁ ላይ አራግፉትና አስወግዱትና በደስታ ኑሩ። ህይወታችሁን enjoy አድርጉት። ህይወታችሁን ይሄ emotional wellness። የሚቀጥለው intellectual wellness ይባላል። Intellectual wellness ደግሞ በየቀኑ every single day በእውቀት ማደጋችሁን እርግጠኛ ሁኑ። ትንሽ ነገር አንብቡ፣ documentary ነገር እዩ፣ በእውቀት እደጉ፣ ጨምሩ፣ ትንሽ እውቀት ጨምሩ፣ ትንሽ እውቀት ጨምሩ፣ ትንሽ እውቀት ጨምሩ እና intellectual wellness ትንሽ ትንሽ። እኔ ብዙ ጊዜ አነሳዋለሁ። በኢትዮጵያ ውስጥ በጣም ምሁራን ከነበሩ ሰዎች አንዱ ጳውሎስ ኞኞ ነው። ጳውሎስ ኞኞ scholar ነው የሚባለው። የተማረው ግን እስከ አራተኛ ክፍል ነው። አራተኛ ክፍል ተማሪ ነው። እዛ ነው ያቆመው። እና አንድ ጊዜ ሲጠየቅ እንዴት ይህንን ሁሉ እውቀት ሰበሰብክ ተባለ። እኔ አለ ሁል ጊዜ ልተኛ ስል መጽሐፍ ይዤ ነው የምተኛው አለ። እኔ ስድስተኛ ክፍል ነበርኩ ይህንን ቃለ መጠይቅ ሲሰጥ። ስተኛ መጽሐፍ ይዤ እተኛለሁ። ጥያቄ መጠየቅ ሲኖርብኝ የማላውቀው ነገር ሲኖር እጠይቃለሁኝ አለ። አላፍርም አለ። አውሮፕላን ውስጥ ገብቼ ምግቡ እንዴት እንደሚበላ ካላወቅኩ ሆስተሷን እጠራትና እንዴት ነው የሚበላው እላታለሁ። ሬስቶራንት ገብቼ ምግቡ ካልገባኝ፣ እዚህ ጋር ያለው ምግቡ ካልገባኝ፣ ሜኑ ካልገባኝ ጠርቼ ምንድን ነው እላታለሁ አለ። እኔ የዛን ለታ የሰማሁ ቀን ጀመርኩኝ የመጽሐፍ ይዤ መተኛት። እስካሁን ድረስ መጽሐፍ ይዤ ነው የምተኛው። Intentionally every single day በማንበብ፣ documentary በማየት፣ ሰዎችን በማዳመጥ በእውቀት እደጉ። ይሄ intellectual wellness ይባላል። ሶስተኛው dimension social wellness ነው፣ ማህበረሰባዊ ደህንነት ነው። ከቤተሰቦቻችሁ ጋር እንዴት ናችሁ? ከእህት ወንድሞቻችሁ ጋር እንዴት ናችሁ? ከዘመዶቻችሁ ጋር እንዴት ናችሁ? እኔ እህቶች አሉኝ። ከእህቶቼ ጋር ያለመጣላት ፖሊሲ አለኝ። ይሞክራሉ ሊጣሉኝ፣ ግን አልጣላቸውም በፍጹም። ምን እላቸዋለሁ መሰላችሁ? አሁን አንቺ ከኔ ጋር መጣላት ትፈልጊያለሽ። ብትታመሚ እኮ ጓደኞችሽ የተወሰነ ጊዜ ያስታምሙሻል። ከዛ ወንድሟ የት ነው ብለው አምጥተው እኔ ጋር ነው የሚጥሉሽ። እኔንም እንደዛው፣ እኔም ብታመም ጓደኞች የተወሰነ ጊዜ ያስታምሙኛል። ከዛ እህቶቹ የት ነው ያለው ተብሎ አንቺ ጋር ነው አምጥተው የሚጥሉኝ። አንጣላ። ከእህት ወንድሞቻችሁ ጋር ደህና ናችሁ? ሁሌ ሰላም አድርጉ። በፍጹም ያለመጣላት ፖሊሲን እንድትከተሉ ነው የምመክራችሁ። Social። ሌላ ጓደኞች፣ ጥሩ ጓደኞች። Research ምንድን ነው የሚያሳየው? ጥሩ ጓደኞች ያላቸው፣ አንድ ጥሩ ጓደኛ ያላቸው ሰዎች፣ ሁለት ጥሩ ጓደኛ ያላቸው ሰዎች የአእምሮ ጤንነታቸው ከፍተኛ ነው ይባላል። ስለዚህ ቤተሰባችሁ ጋር ሰላም አድርጉ። እናንተ ትልቅ be the adult in the house። ወንድሞቻችሁ እህቶቻችሁ ሊጣላችሁ ሲፈልጉ be the adult in the house። እናንተ ግድ ስንት ምናምን ግድ የለም እሱ ምናምን ብላችሁ እናንተ ሰላም አድርጉ። እናንተ ተሸነፉ እና ከእህት ወንድሞቻችሁ ከጓደኞቻችሁ ጋር ሰላም አድርጉ። ይሄ social dimension of wellness ይባላል። አራተኛው occupational wellness ይባላል። ስራችሁ እንዴት ነው? ደህና ናችሁ? እግዚአብሔር ይመስገን። ምንድን ነው የምትሰሩት? እውነቱን እንነጋገር ከተባለ የሚያኖረን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ግን ምንም ነገር ስሩ፣ service እስከሰጣችሁ ድረስ ውደዱት። አንድ ጊዜ መጀመሪያ አሜሪካ እንደመጣሁኝ ሰሞን በታክሲ ነበርና በታክሲ ስሄድ airport ስሄድ ነጭ ነበረ ሰውየው። ከዛ አወራዋለሁ፣ profession የተማረው ምናምን ስጠይቀው ኢንጂነር ነኝ አለ። አሀ ኢንጂነር ሆነህ እንዴት ታክሲ ትነዳለህ አልኩት። በጣም አስታውሳለሁ። እንደዚህ ብሎ ነው ያለኝ። ወደ ኋላ ዞሮ አየኝ። What do you mean አለኝ። What do you mean? ኢንጂነር ነኝ፣ አዎ በ engineering እሰራለሁ፣ ግን ደግሞ mortgage አለብኝ፣ በትርፍ ስራዬ ታክሲ እነዳለሁ አለኝ። Wow ነገሩ ለካ እንደዚህ ነው አልኩ። ሌላ ቦታ airport ሄድኩና አንድ ኢትዮጵያዊ እንዲህ ትልቅ ወንበር ላይ ተቀምጠው ሰዎች በጨርቅ እንደዚህ ጫማ ይጠርጋል። ከዛ አየሁት። እንዴት ነው ስራ አልኩት። ይሄ እኮ አይገኝም አለኝ። አታገኘውም እኮ ያለ 100 ብር tip ይሰጡሃል እኮ አለኝ። የማይገኝ ስራ።
የጤና እርዳታ ውስጥ ነው የምትሰሩት። Home care ትሰራላችሁ። ሳይከፈላችሁ እንኳን ብትሰሩ መስራት አለባችሁ። እንኳን ተከፍሏችሁ አይደለም፣ ባይከፍሏችሁ እንኳን የታመሙ ሰዎችን መንከባከብ፣ የተጎዱ ሰዎችን መንከባከብ ጥቅም ነው። ወደ ስራ ስትሄዱ እየጠላችሁት አትሄዱ። ምንም ይሁን የምትሰሩት እየጠላችሁት አትሄዱ። ሐኪሙም ሆነ ሁላችንም service ነው የምንሰጠው። Service ስትሰጡ ደስ እያላችሁ አድርጉት። አምስተኛ financial wellness ነው። Financial wellness ትሰራላችሁ፣ ገንዘብ ታገኛላችሁ። ከዛስ you spend it። የእውነት አዲስ ቦርሳ ያስፈልግሻል? $250 ዲዛይነር ቦርሳ ያስፈልግሻል? አሁን አዲስ ጫማ ያስፈልግሻል? ያ ሁሉ ጫማ እዛ ጋር ተደርድሯል። ሰርግ መጣ፣ ምን አለበት ከመካከል አንዱን ብታረጊው? እውነት ነው እኮ፣ ለሰርግ የግድ አዲስ ጫማ፣ የግድ አዲስ ቦርሳ። Save it። ገንዘባችሁን ለፍታችሁ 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 don't spend it። ገንዘባችሁን wisely save አድርጉት እና ይሄ financial wellness ይባላል። Financial wellness ይባላል። ስድስተኛው environmental wellness ይባላል። Environmental wellness ማለት የምንኖርበትን አካባቢ ማሳመር ማለት ነው። ለምሳሌ ቤታችሁ ብመጣ ምን አይነት ቤት ነው? አንድ ስቱዲዮ ሊሆን ይችላል፣ ግን ያቺ ስቱዲዮ ማማር አለባት። ቀለሞች አመራረጣችሁ፣ የቀለም ሳይኮሎጂ አለ። አንድ ጊዜ South Africa ሄድኩና ሆቴሉ እንትን ላይ ሳይ እዛ ጋ yellow አለ፣ red አለ፣ blue አለ፣ green አለ፣ brown አለ፣ purple አለ፣ መዓት አይነት ቀለሞች አሉ። ከዛ ለምንድን ነው እንዲህ ያረኳችሁት አልኳቸው። አይ በቃ ያምራል አሉ። ግን ሳይኮሎጂ አለው። Yellow is for joy። ቢጫ ስትመለከቱ የሚሰማችሁ ደስታ ነው። Green ስታዩ የሚሰማችሁ mind ኣችሁ የሚያስበው rejuvenate ማድረግ ነው፣ ራሱን ማደስ ነው green። Blue ስታዩ የሚሰማችሁ የአእምሮ ሰላም ነው። The ocean is blue, the sky is blue። የአእምሮ ሰላም ነው የሚያሰብ። ብርቱካናማ ስትመለከቱ enthusiasm ነው የሚሰማችሁ። ነጭ ቀለም ይሄ ሰው ሳይሆን ይሄኛው ነጭ። White is for purity, black is for dignity, purple is for royalty። ስለዚህ እያንዳንዱ ቀለም ትርጉም አለው ለአእምሯችሁ። የአይን ብቻ የሚታየው አይደለም። እኔ ሲደብረኝ የማደርገውን ነገር ልንገራችሁ። ሲደብረኝ የሆነ ሽታ፣ የቡና ሽታ፣ የዕጣን ሽታ፣ የሽቶ ሽታ እፈልጋለሁ። ለምንድን ነው? አፍንጫችን ውስጥ olfactory receptors የሚባሉ አሉ። ሽታ ይቀበላሉ። ቆንጆ ሽታ ሲሸተን አእምሯችን ጋር ሄዶ message ኡ የሚያመጣው ደስታ ነው። ስለዚህ ቤታችሁ ቆንጆ እንዲሸቱ፣ እናንተም ቆንጆ ቆንጆ እንድትሸቱ፣ ቤቱ ቆንጆ እንዲሸት አድርጉት። Environmental wellness ነው። ሰባተኛው moral wellness ነው። Moral wellness ግን አንዳንድ ዲያስፖራዎች የሚያደርጉት ነገር በጣም የሚያሳዝነኝ ነገር አለ። ብዙ ዶላር ይዘው ይመጣሉ አዲስ አበባ። Target ኣቸው night club ነው። Target ኣችን ትናንሽ ልጆች እህቶቻችን ናቸው። መጥተው ቀጥታ ቤተሰብ ሰላም ብለው የሚሄዱት night club ነው። ከነዛ ከትናንሽ ልጆች ጋር፣ ከ20 ዓመት ልጆች ጋር ምናምን ይተኛሉ። ይሄ moral wellness መጉደልን ያሳያችኋል። የልጆቹ መጎዳት ብቻ አይደለም፣ የእህቶቼ መጎዳት ብቻ እኮ አይደለም። እነሱም በሽታ ይዘው ይመጣሉ፣ ህመም ይዘው ይመጣሉ። Sexually transmitted disease አሉ። በዚህ ላይ demonic power ያላቸው ሴቶች አሉ። Demon ኑ attack ነው የሚያደርጋቸው። መጽሐፍ ቅዱስ ይላል ጉበትህን እስኪሰነጥቀው ድረስ ይላል። Attack ይደረጋሉ። መጥተው ይታመማሉ፣ ይወድቃሉ። የተለያየ በሽታ chancroid፣ gonorrhea፣ syphilis፣ candidiasis ይዘው ይመጣሉ። የ moral standard ካላችሁ ግን አታደርጉም እንደዛ። Don't do it። እዚህ ሚስት አለች፣ available ቢሆንም አታደርጉትም። ይሄ moral wellness ይባላል። Moral standard ይባላል። ይሄ moral wellness ነው። ይሄም ደግሞ በጣም ያስፈልገናል። ስምንተኛው physical wellness ነው፣ ወይም አካላዊ ደህንነታችን ነው። አካላዊ ደህንነታችን physical wellness የሚባለው አሁን ይሄ ሰውነት አለኝ፣ ይሄ ሰውነት አለኝ። በዚሁ ሰውነት ነው የምኖረው። ይሄው ሰውነት ነው የሚያረጀው። ይሄው ሰውነት ነው የሚሞተው። ይሄው ሰውነት ነው በኋላ እንትኑ ሳጥን ውስጥ ገብቶ የሚቀበረው ይሄው ሰውነት ነው። የእናንተም እንደዛው ነው። ለዚህ ሰውነታችሁ ምን እያደረጋችሁለት ነው? ምን ያህል እየተንከባከባችሁት ነው? አይለወጥም። ሌላ አዲስ ስጋ አይሰጠንም እግዚአብሔር። ይሄው በይሄው ነው በቃ የሚያረጀው፣ ይሄው ነው የሚሞተው። እና የ physical wellness ኣችሁ ምን እያደረጋችሁ? እኔ መጀመሪያ በመጣሁበት ዘመን በቃ ሰዎች ሲጋብዙኝ እዛ ሬስቶራንት አንዱ steak house ሲወስደኝ፣ አንደኛው Cheesecake Factory ሲወስደኝ፣ አንደኛው አበሻ ሬስቶራንት ሲወስደኝ፣ ለካ በየዓመቱ በመጣው ቁጥር weight gain እያረኩኝ ነው። በመጣው ቁጥር ለካ እየጨመርኩ ነው። ከዛ 95 ኪሎ ግራም ገባሁ። ማለት 210 ፓውንድ ሆንኩኝ። እንዴት lose ላድርገው? Exercise ስሰራ፣ diet ብሰራ፣ ጠዋት ተነስቼ ብሮጥ በፍጹም በፍጹም አስቸገረኝ። ግን ልክ እንዳልሆነ አውቃለሁ weight ኤ ለ physical wellness። መጨረሻ ላይ ለእናንተ እንድትከተሉት አይደለም፣ የ gluten sensitive መሆኔን አወቅኩኝና ወደ gluten free diet ገባሁ። ብታምኑም ባታምኑም 20 ኪሎ ግራም lose አደረኩኝ። አሁን 75 ኪሎ ግራም ነው። ምን ልል ነው የፈለግኩት? ይሄ በኋላ እንዳያስቸግረን፣ አሁን እድሜያችሁ ገና ስለሆነ ብዙዎቻችሁ ምንም ላይሰማችሁ ይችላል። ካልተንከባከባችሁት ግን physically ሰውነታችሁን ካልተንከባከባችሁት ዓመታቶች በተቆጠሩ ቁጥር አጥንታችን እየሳሳ፣ ህመም እየመጣ ብዙ ችግር ውስጥ እንገባለን። Physical wellness ይባላል። ምንድን ነው የምትበሉት? ዋሽንግተን ዲሲ አካባቢ አንድ ወዳጄ ያለና ቁርስ ጥሬ ስጋ ይበላል። ቁርስ ለአእምሮ ጥሬ ስጋ ማብላት አንድ ነገር ነው። በሳምንት አራት ጊዜ አምስት ጊዜ ጥሬ ስጋ መብላት ግን triglyceride ኡ፣ ኮሌስትሮሉ፣ በኋላ የልብ coronary artery disease የሚባል አለ፣ ልብን የሚዘጋ። ምንድን ነው እየበላችሁ ያላችሁት? Challenge ላደርጋችሁ ነው ዛሬ። አመጋገባችሁ እንዴት ነው? ቫይታሚን ትወስዳላችሁ ወይ? እኔ ቫይታሚን ወስዳለሁ። ቫይታሚን A፣ ቫይታሚን B1፣ ቫይታሚን B2፣ ቫይታሚን B6፣ ቫይታሚን B12፣ ቫይታሚን C፣ ቫይታሚን D፣ ቫይታሚን E፣ iron፣ folate፣ zinc፣ magnesium፣ manganese ያለበት አንድ ታብሌት በቀን ወስዳለሁ። ለምንድን ነው የምወስደው? ከሚኔራል ነው የተሰራሁት። ሰውነቴ ይፈልጋል። ቫይታሚን ለ metabolism ያስፈልጋል። አንድ ጊዜ ወዳጆቼን ጠየኳቸውና በጣም ሀብታሞች ናቸው። ቫይታሚን ትወስዳላችሁ ወይ አልኳቸው። ለምንድን ነው የምወስደው? እኔ እኮ ጤነኛ ነኝ አሉ። Supplement አንወስድም፣ ሚነራል አንወስድም፣ ቫይታሚን አንወስድም፣ diet ኣችንን አናስተካክልም፣ weight ኣችንን ለቁመታችን አናስተካክልም። ስለዚህ ግን ማድረግ ያለብን ምንድን ነው? Physical wellness መጠበቅ አለባችሁ። ዛሬ assignment ሰጥቼ ነው የሚሄደው። Physically fit መሆን አለባችሁ። አሁን እኔ እድሜና የምመስለው አንድ አይደለም። ማለት ከእድሜ በጣም ነው ማንሰው የምመስለው። ለምን? ሌላ አካል ስለማይሰጠኝ በጣም በጥንቃቄ እንከባከበዋለሁ። እናንተም እንደዚህ እንድታደርጉ ነው። ዘጠነኛው፣ ሁሉ ነገር ኖሯችሁ መንፈሳዊ ሕይወት ላይ ከደከማችሁ ደግሞ እሱ ደግሞ አይሆንም። በየሃይማኖታችሁ መጸለይ፣ ማመስገን። አራት አይነት ጸሎት አለ። አንደኛው repentance ነው፣ ንስሐ መግባት ነው። ሁለተኛው thanksgiving ነው፣ ማመስገን ነው። ሶስተኛው petition ነው፣ እንዲህ አድርግልኝ ብሎ መጠየቅ ነው። አራተኛው intercession ነው፣ ምልጃ ነው፣ ስለሌላው መለመን ነው። እነዚህ ጸሎቶች አሉ። መጸለይ፣ ቅዱስ ቃሉን ማንበብ፣ ቅዱሳን መጽሐፍቶችን ማንበብ እና በመንፈሳዊ ሕይወት መለምለም፣ ደግሞ grateful መሆን፣ ቅድም ያሳዩ እንደሆን gratitude ያለው ሕይወት መኖር፣ thankful ሆኖ መኖር። ዛሬ እናንተ መጣችሁ አይደል? እዚህ ብድግ ብላችሁ መጥታችሁ እዚህ አምሮባችሁ ተቀምጣችኋል። ስትሮክ መጥቶት ተነስቶ ለመሄድ የሚሞክር ቻልኩበት እኮ፣ አሁን መራመድ እየቻልኩ ነው እኮ የሚል እኮ ሰው አለ። እናንተ እዚህ ጋር ዘንጣችሁ ተቀምጠ be thankful፣ gratitude ይኑራችሁ። መኪናችሁን አስነስታችሁ ወደፈለጋችሁበት ትነዳላችሁ። በጥፋትም ያለ ጥፋትም እስር ቤት ሆነው አንድ ቀን ወጥቼ ንጹሕ አየር ተንፍሼ በእግሬ ሄጄ እያሉ የሚመኙ በጣም ብዙ ሰዎች አሉ። እናንተ ነፃ ናችሁ። ማታ ትገባላችሁ። ብዙዎቻችሁ በጣም አጭር ጸሎት አለች የምትጸልዩት ማታ ከእንቅልፍ በፊት፣ እግዚአብሔር ሆይ ስለ በጣም ሰላም ስለዋልክኝ አመሰግናለሁ፣ ሰላም አሳድረኝ ትሉና ትራስ ራሳችሁን ሲነካ እንቅልፍ ይወስዳችኋል። እማይተኙ በጣም ብዙ ሰዎች አሉ። ይሄ ደግሞ spiritual wellness ይባላል። ስለዚህ እንደዚህ ጠብቁና ራሳችሁን physically፣ mentally፣ emotionally፣ socially፣ financially፣ occupationally፣ spiritually፣ morally ጠብቁና እንዳማረብን እናርጅ።